ጠቅላይ ሚኒስትር አብይ አህመድ 35ኛው የአፍሪካ ህብረት የመሪዎች ጉባኤ በሰላምና በስኬት እንዲጠናቀቅ አስተዋጽኦ ላበረከቱ ምስጋና ያቀረቡበትን መልእክት ነው። የዘንድሮ የአፍሪካ ህብረት የመሪዎች ጉባኤ በመዲናችን አዲስ አበባ እንዲደረግ የአባል ሀገራት መሪዎች መወሰናቸውን ተከትሎ ወንድማዊ አጋርነት የታየበት የህብረቱ ጉባኤ በተያዘለት መርሃ ግብር መሰረት ተካሂዶ በስኬት ተጠናቋል። የህብረቱ ጉባኤ ፍሬያማ ውይይት ተካሄደበት፣ ለአህጉራችን የሚጠቅሙ ውሳኔዎች የተላለፉበት፣ ከምንም በላይ ደግሞ ወንድማዊ አጋርነት የታየበት ነበር ማለት ይቻላል። እውነተኛ ወዳጅነት የሚመዘነው በችግር ጊዜ እንደመሆኑ መጠን ባለፈው አንድ ዓመት ውስጥ ኢትዮጵያ ወዳጅ ስትፈልግ ከማንም ቀድማችሁ ደርሳችሁልናል። ሌሎች ሲሸሹን ከጎናችን በመቆም እውነተኛ ወዳጅነታችሁን አስመስክራችኋል። ለዚህም ኢትዮጵያ ከልብ ታመሰግናችኋለች። አፍሪካውያንን አንድ የሚያደርገን የአንድ አህጉር ህዝቦች ወይም የአንድ ምድር ልጆች መሆናችን ብቻ አይደለም። ከወንዞቻችን በላይ ታሪካዊ ሁነቶች ይበልጥ ያስተሳስሩናል። ከመልክዓ ምድሩና ከአየር ንብረቱ በበለጠ የምንጋፈጣቸው ችግሮችም ያመሳስሉናል። በክፉም በደጉም አብረን ነበርን፣ ወደፊትም አብረን እንዘልቃለን። ዕጣ ፈንታዎቻችን ተመሳሳይ ናቸው። የአንዳችን ቁስል ሌላችንን ማመሙ፣ የአንዳችን ሰቀቀን ሌላችን መሰማቱ ጥብቅ ቤተሰቦች አድርጎናል። የወዳጅነታችን መሰረቱ ጥቅም ሳይሆን እውነተኛ ወንድማማችነት ነው። ትናንት ቀደምቶቻችን በጀመሩት አንድነት፣ ዛሬ ጠብቀን ባቆየነው ህብረት፣ እኛ ነገ እውን በሚሆነው የተግባር ቅንጅት የአፍሪካ ክብር ከፍ ይላል። በዓለም መድረክ ድምፃችን ጎልቶም መደመጥ ይችላል። ለአፍሪካዊ ችግር አፍሪካዊ መፍትሄ የመፈለግ ጉዟችን ሁላችንንም ከስኬት ጫፍ እንደሚያደርሰን ምንም ጥርጥር የለውም። በመንገዱ ላይ እንቅፋት ይገጥመን ይሆናል። ፈተናዎችም እረፍት አልሰጥ ብለው እንቸገርም ይሆናል። ነገር ግን እጅ ለእጅ ተያይዘን እናልፈዋለን። ዛሬ የተሻገርነው ፈተና ለእኛ ትምህርት፣ ከኛ በኋላ ለሚመጣው ትውልድ ደግሞ የጥንካሬ ምንጭ መሆኑ አይቀርም። የህብረቱ ጉባኤ በስኬት እንዲጠናቀቅ ደፋ ቀና ሲሉ የነበሩ ብዙዎች ናቸው። እንግዶቻችን በሰላም ወደ ሁለተኛ ቤታቸው አዲስ አበባ መጥተው ደህንነታቸው ተጠብቆ እንዲቆዩ የጸጥታ ኃይሎች በሚገባ ኃላፊነታቸውን ተወጥተዋል። ጉባኤው ምንም አይነት ችግሮች እንዳይገጥሙትና የጉባኤው ተሳታፊዎችም በከተማዋ ምቾት ያለው ቆይታ እንዲኖራቸው ለማስቻል የአዲስ አበባ ከተማ አስተዳደር ያሳየው ትጋት፣ የከተማዋ ነዋሪዎች ያሳዩት ትዕግስትና ተባባሪነት፣ ሆቴሎችና አገልግሎት ሰጪዎች ኢትዮጵያዊ ጨዋነት በተላበሰ መንገድ ለማስተናገድ ያደረጉት ደፋ ቀና የሚደነቅ ነው። የሚዲያ ባለሙያዎችም ጉባኤው ተደራሽ እንዲሆን የፈጠሩት ቅንጅት ውጤታማ ነበር። ጉባኤውን በንቃት የመሩትን የህብረቱን ጽሕፈት ቤት ሰራተኞች ጨምሮ ለጉባኤው ስኬት አስተዋጽኦ ያበረከቱ አካላትን ኢትዮጵያ ታመሰግናለች። ኢትዮጵያ በልጆቿ ጥረት ታፍራና ተከብራ ለዘለዓለም ትኑር። ፈጣሪ ኢትዮጵያንና ሕዝቦቿን ይባርክ። ጥር 29 ቀን 2014 ዓመተ ምህረት።